የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። አሜን ሾው ተጀምሯል። አሜን ሾው በአሜን ቲቪ አዘጋጅነት ዘወትር ቅዳሜ 8 ሰዓት ተኩል በኤልሻዳይ ቴሌቪዥን እንዲሁም ደግሞ በአሜን የዩቲዩብ ቻናል ሁሌ በዚህ ሰዓት ታገኙናላችሁ ማለት ነው። እንግዲህ ለቻናላችን አዲስ ከሆናችሁ subscribe በማድረግ፣ share በማድረግ ቤተሰቦቻችን እንድትሆኑ፣ እንዲሁም በኤልሻዳይ ቴሌቪዥን ላይ በ screen ኑ በምትመለከቱት ስልክ ቁጥር እንድናቀርብላችሁ የምትፈልጉትን ሰዎች ወደ እናንተ እንድናቀርብ አስተያየት መስጠት ትችላላችሁ ማለት ነው። ይህንን ፕሮግራም አዘጋጅቼ ወደ እናንተ የማቀርበው እኔ ሰብለ በቀለና አብረውኝ ደግሞ ከሚሰሩ ባለሙያዎች ጋር ነው። በካሜራ በኩል ጌዲዮን አብሮኝ ቆይታ ያደርጋል ማለት ነው። ጥሩ ጊዜ እናሳልፋለን። ዛሬ ቆይታ የማደርገው እንግዲህ እንዳያቸዋት በጣም ከምንወዳት ከምናከብራት፣ በተለይ እግዚአብሔር ብዙዎችን ከዓለም ተናጥቆ ለመንግስቱ ስራ ላይ ካሰማራቸው ሰዎች መካከል አንዷ ናት። ቲጂ በተለይ በጣም የምትታወቂበት ዘፈን I think ወላይተኛ ነው ወይስ?
ቆጨኝ ነው፣ ግን አሁን አይቆጨኝም። እስካሁን ቆጨኝ ያልኩበትንም ገልብጬው ኢየሱስን ሳላቅ የኖርኩበት ዘመን ይቆጨኛል
አይደለ?
አሁን ግን ስላወቅኩት ቁጭት የለም፣ ስራ ነው።
ስራ ነው አይደለ? አዎ ልክ ነሽ። ምናልባት እንደ ወደኋላ መለስ ብለሽ ስታይ ያንን season፣ ያንን ጊዜ፣ በዛ መድረክ ላይ በነበርሽበት ጊዜ ምን ትታዘቢያለሽ? ያችኛዋን ትዕግስት ስታያት ማለት ነው።
እኔ በጣም ይገርመኛል። ድሮዋን ወይም በፊቷን ቲጂ ብዙ ጊዜ አላስባትም። Busy ነኝ ከጌታ ጋር ማለት ነው። ሰው እኮ ስራ ሲፈታ ነው ሀሳብ ውስጥ የሚገባው እና እኔ ብዙ ጊዜ ከጌታዬ ጋር ነው የምሆነው። ቃሉን በማንበብ፣ በመጸለይ፣ በቃ ጌታ የሚለኝን ነገሮች እንዴት ነው ቀጥሎ ማደርገው ምሰራው የሚለውን ነገሮች ላይ ማሰላሰል አለ አይደል፣ ማመንዠክ እግዚአብሔርን ቃል እዛ ላይ ነኝ እና ብዙ አላስታውስም። ግን በሆነ አጋጣሚ ካስታወስኳት በቃ እስኪገርመኝ ድረስ ሁለት አይነት ሰዎች ሆነናል። የድሮዋ ቲጂ ሌላ ናት፣ የአሁኗ ሌላ ናት። ስለዚህ በጣም ባጭሩ አንዳንዴ ካሙ የድሮዋ ቲጂ እስቲ ልፈልጋት ይልና በዩቲዩብ ላይ ይፈልጋትና ያያታል። ምን ትመስላለች? እና እችኛዋን ቲጂ ለሁሉም ሰው አዲስ፣ ያው ሰው በክርስቶስ ቢሆን አዲስ አይደለ ሁልጊዜ? አዎ። ስለዚህ አዲስነት ነው የሚታየኝ። ያቺና እቺ አይገናኙም እና በፍጹም ልስባትም ራሱ ይከብደኛል አንዳንዴ በጣም። አዎ። ግን እግዚአብሔር በሁሉ አዋቂ ነው። በመንፈሳዊ ሳየው ደግሞ የኔ ታሪክ ከሙሴ ታሪክ ጋር ይመሳሰልብኛል። ይሄን ስል በሌላ እንዳትወስዱት፣ ሙሴ ምናምን እንዳትሉኝ።
እሺ፣ በምን እንዴት?
እና ሙሴ በፈርዖን ቤት 40 ዓመት የቆየበት ታሪክ እና እኔም በዓለም ውስጥ 40 ዓመት የቆየሁበት ልበል
ለማለት ነው።
አዎ፣ ለማለት ያህል።
እንጂ 40 ዓመት ሞላት እንዴት ይችል ምናምን።
ኧረ አልፎኛል፣ አልፎኛል። አይዟችሁ፣ ገና ግን 40 ዓመት እሰራለሁ እንደ ሙሴ ከሄድኩ ማለት ነው። እና እንደዛ አየዋለሁ እና ጌታ በሁሉ አዋቂ ነው እና ያን የነበርኩት ጊዜም ጥሩ ነው። ብዙ ነገርን ዓለምን በደንብ አድርጌ እንዳውቃት ጌታ ረድቶኛል፣ አይቻታለሁ። ስለዚህ ዓለም አሁን ለእኔ ምንም ናት።
ምንም ናት።
ለዛ ወደዛ የሚበልጠውን ስላገኘውና ስላየው ያኛው አነሰብኝ። ለዛ ለእኔ አሁን ምንም ናት። ምንም የሚያጓጓኝ part የላትም። Especially ከኢየሱስ ጋር ሆነሽ አይመጣጠንም፣ አይመጣጠንም፣ አይመጣጠንም። ኢየሱስ ነው ፍቅር፣ እውነት አይመጣጠንም።
Wow፣ በጣም ይገርማል። የጌታ ፍቅር ሲገባሽ፣ ስትኖሪበት፣ የጌታን ስታቂ color ኡንም ጣዕሙንም ውበቱንም ለመግለጥ ቃላት ነው የሚያጥረው ነው ብለሽ ስትናገሪ።
እውነት በጣም በጣም ኢየሱስ የጌታ ነው።
አሜን አሜን። እግዚአብሔር ይባረክ። በጣም ደስ ይላል። ስላንቺ ብዙዎች እግዚአብሔርን አመስግነዋል። በጣም ስለ እግዚአብሔር ስላደረገልሽ ምሕረት፣ በእግዚአብሔር ቤት ውስጥ መምጣትም የጌታን ስም መጥራት ቀላል ነገር አይደለም እና በዛ በጣም ደስ ይላል። እግዚአብሔር ይባረክ። ግን እንደው እግረ መንገዴን የማነሳልሽ ነገር አለ። አንቺ አሁን እግዚአብሔር ከዛ ነገር ውስጥ ነው ያወጣሽ፣ ከዘፈን ውስጥ፣ ከዓለም ውስጥ ነው እና አሁን ደግሞ ዘፈንም እየዘፈኑ መዘመርም ወደ መምጣት እየተመጣ ሁለቱን እንዴት ታስተያያቸዋለሽ? እንደው ወጣቶች በደንብ ይማራሉ ብዬ አስባለሁ አሁን በምትናገሪው ነገር።
ዘፈንም መዝሙርም አንድ ላይ ይሄ እኮ ጌታ ኢየሱስ ምን ብሏል? ለሁለት ጌቶች መገዛት እንደማይቻል ነግሮናል። እንደገና ደግሞ እነሱ ላይም ብዙ ጫና መፍጠር ባልፈልግም እንደ እግዚአብሔር ቃል ግን ስንናገር ትክክል አይደለም፣ ትክክል አይደለም። ግን እቺ አሁን እኔ በራሴ እንትን ስል የሆነ ኢየሱስ የሚባለው ነገር፣ እውነቴን ነው የምልሽ፣ ውስጥሽ ግብት ካለ፣ ኢየሱስን ካየሽው ሌላ ነገር ማየት አትችይም። ኢየሱስን ማምለክ ከጀመርሽ ሌላ ነገር ማምለክ አትችይም። ኢየሱስን ማድነቅ ከጀመርሽ ሌላ ነገር ማድነቅ አትችይም። እኔ 100% ኢየሱስ እነሱ ጋር እስከሚሆን ድረስ እንደዚህ እንደዚህ ሊያደርግ ይችላል። ግን እንዲህ ሚዲያ ድረስ ማውጣቱ ትንሽ ከባድ ነው። ለምን እኛ ምሳሌዎች ነን፣ የክርስቶስ ምሳሌ ነን። ለትውልዱም ደግሞ ምሳሌ ሆነን ነው በሚዲያ የምንወጣው። በሚዲያ ስንወጣ የወሰነ ነገር፣ የተቆረጠ ነገር ይዘን ብንወጣ ጥሩ ነው። በሚዲያ ስንወጣ ግን ይሄ በሚዲያ ሳይወጡ ውስጥ ለውስጥ አሁን የሆነ ነገር ቢኖር እኔም እስክበረታ ድረስ አሳልፌው ስለነበረ ያንን part እረዳቸዋለሁ። ብዙ ነገር ያስፈራራሻል። ገብቶሻል። ዘፈን አቁመሽ ምን ልትሆኚ ነው? ምን ልትሰሪ ነው ይልሻል። Especially ታዋቂ ከሆንሽ ደግሞ ከዛ እውቅና ወርደሽ አሁን ዝም ብለሽ እግረኛ ልትሆኚ ነው ይልሻል። ድሃ ትሆኛለሽ ይልሻል። ቤተሰብ አለ፣ የራስሽ የእውቀት ደረጃ አለ፣ የእግዚአብሔርን ቃል እውቀት ደረጃ አለ። በዙሪያሽ ያሉ መንፈሳዊያን ሰዎችም ወሳኞች ናቸው። በምክርና በጸሎት ሊያግዟቸው ይገባል። ከዛ ውጭ ግን ኢየሱስ፣ የእውነት ኢየሱስ ውስጣቸው ከገባ ሌላ ነገር ማድረግ አይችሉም፣ አይችሉም ነው የምለው። በፍጹም አትችይም ሌላ ነገር ማድረግ። እና ኢየሱስ ከምንም ጋር አይወዳደርም። ለምን እንደሆነ ታውቂያለሽ? ኢየሱስ እኮ ሊከተለኝ የሚወድ ቢኖር መጀመሪያ ራሱን ይካድ ነው ያለው። ራሳችንን ሳንክድ ኢየሱስን እከተላለሁ ማለት ወይ አመልከዋለሁ ማለት ትንሽ እንደዚህ ጥያቄ ያስነሳብናል። ግን ሙሉ በሙሉ አሁን እኔ ጌታ ረድቶኝ ጸጋ በዝቶልኝ ነው። እኔ በራሴ አልመካም። የእውነት ቅድም እንዳልሽው የድሯ ቲጂ ማለት በጣም ብዙ ነገር የምትፈልግ ናት። በጣም ብዙ ነገር እኔ አሁን ከውጭ እንኳን ከውጭ ማንነቴ ሳየው በጣም ይሄ በአለባበስ ላይ ሁሉም ያውቃል። በጣም መዘነጥ የምፈልግ ነኝ። በጣም ደግሞ ልብስ የሚባለው ነገር ለእኔ የሆነ እቺ አፍረቴን ብቻ ከሸፈነልኝ ለእኔ ልብስ ነው በቃ። ሌላ part ኤ እንዲሸፈን ራሱ አልፈልግም። በጣም ውድ የሆኑ ልብሶች ላይ ትኩረት አደርጋለሁ። ጌጦች ላይ፣ ሜካፕ ላይ፣ ፀጉር style ላይ፣ ያው ስለሚታወቅ እየዋሸሁ አይደለም። ግን ኢየሱስ ሲመጣ ምን አለኝ? አንድና አንድ ድምፅ ነው። ለዛውም እንደዚህ ሳልበረታ ነው የተናገረኝ። በአንቺ አለባበስ ወንድምሽ ይሰናከላል አለኝ። ይችን ያለኝ እና የጌታዬ ስሙ ይባረክ። ድምፁን ስለምሰማ መንፈስ ቅዱስ ነው እኔን guide የሚያደርገኝ ሁልጊዜ በማንኛውም መንገዴ ማለት ነው። እና ምንድነው ጳውሎስም የጻፈው ደግሞ ወንድሜን የሚያሰናክለው ከሆነ ስጋን ለዘላለም አልበላም። ይሁን ለሰዎች መሰናክል መሆን የለብንም። እኛ የጥያቄ ምክንያት መሆን የለብንም። ዘፈንና መዝሙር ተቀላቅሎ በፍጹም አይሰራ ነው የምለው። በፍጹም አይሰራ።
መጨከን ያስፈልጋል።
አዎ።
አንዳንድ ጊዜ የፋይናንስም አቅም ችግር ይባላል። እነዛን ነገሮችን ትቶ መሄድ፣ ምክንያቱም ምናልባት አንቺም ስላለፍሽበት ብዙ ነገር ትናገሪያለሽ ብዬ ስላመንኩበት ነው። ዘፈኑን አቁመሽ ስትመጪ ብዙ ነገር የምታጭበት ነገር አለ። ስምሽን ታጫለሽ፣ ገንዘብ ታጫለሽ፣ ብዙ ነገር ታጫለሽ። ግን የሚልቀው ደግሞ ክርስቶስ እና የዘላለም ሕይወት ነው የሚበልጠው አይደለ?
በጣም በቃ ቅድም ያልኳት መልእክት ታሳርፋለች። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ ከዛ መስቀሉን ይሸከም። መስቀሉ ያው የመከራው ምሳሌ ስለሆነ መከራ፣ ቤት ኪራይ መከራ ነው። ልጆች ካሉሽ የልጆች ጉዳይ መከራ ነው። የራስሽ ጉዳይ መከራ ነው። የ family ጉዳይ አልፈሽ ሄደሽ ብዙ መከራ አለ። ስለ ወንጌል የሚመጣብሽ ይሄ እንደውም እኔ በጣም እንትን ነገር ነው። ለምን መሰለሽ፣ ትልቁ የሚያስፈልጋቸው የእግዚአብሔር ቃል እውቀትና ሕልውና ውስጥ መግባት ነው። እኔ የሚመስለኝ እና ማምንበት የኖርኩበት ያ ነው። እና ለእያንዳንዱ ጥያቄ መልስ እዚህ ውስጥ ስላስቀመጠ ጌታ ኢየሱስ ምንም ግራ አይገባንም። ጊዜ ሰጥተን ማንበብ ከፓስተሮቻችን ወይ መንፈሳዊ አገልጋዮቻችን ብቻ እውቀትን አንጠብቅ አይመስልሽም? በራሳችን ማንበብ።
በግል ከእግዚአብሔር ጋር ህይወት ሲኖርሽ።
ካላነበብሽ በጣም ከባድ፣ በጣም ከባድ ነው። በግልሽ ስታነቢ ግን ለጥያቄ ሁሉ መልስ የእግዚአብሔር ቃል አለ። እንደገና ደግሞ አጽናኙ መንፈስ ቅዱስ የእውነት መንፈስ በመጣ ጊዜ ወደ እውነት ይመራችኋል፣ እውነትን ያስተምራችኋል። እንዲሁም ይላል ጌታ ኢየሱስ እኔ የነገርኳችሁን ያሳስባችኋል ይላል። ስለዚህ ይሄ መንፈስ ቅዱስ በውስጥሽ ካለ አትነኪም፣ አትሄጂም፣ አትሞክሪም፣ ተይ ይላላ። አዎ። ስለዚህ ይሄ ነገር አይሁን ነው የምለው እኔ። ጌታ ኢየሱስ ደግሞ ይረዳናል፣ ይረዳናል። አይሆንም፣ አይቀጥልም። ለእነሱም አቅም ይሰጣቸዋል ጌታ ኢየሱስ። ለምን ወደውት እኮ ነው፣ በቃ ፈልገውታል፣ ወደውታል እኮ ይትሻል። ስለዚህ ኢየሱስ ራሱ ያለ እኔ ምንም ልታደርጉ አትችሉም አትችሉም እንዳለ ሁሉ እኔ በምሳሌ እናገራለሁ። እጅሽን አምጪ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ክርስቶስን እየወደዱ እያለቀሱ ምን እናድርግ ምን ይሻለናል እያሉ ከዚህ ዓለም ገዢ ጋር እየታገሉ ያሉ ሁሉ በጌታ በኢየሱስ ክርስቶስ ስም በምሕረትና በቸርነት ጌታ ኢየሱስ ሆይ እንደዚህ በቃ እንደዚህ እጅህ ይዞ በኢየሱስም እኔን እንዳወጣ፣ ሃሌሉያ ሃሌሉያ፣ ታወጣቸዋለህ፣ ታወጣቸዋለህ። እንዲሁ በእምነት ወጥተዋል። ይኸው መሻገር ሆኖላቸዋል። ያቃታቸው ነገር ሁሉ በጌታ በኢየሱስ ክርስቶስ ስም እናንተ ሸክም የከበደባችሁ ኑ ወደ እኔ ከእኔም ተማሩ፣ እኔ የዋህ ነኝ በልቤ ትሑትና፣ ሃሌሉያ፣ የዋህ ነኝ ያለ ጌታ ኢየሱስ ሸክሙን ሊያቀልልን እሱ በጌታ በኢየሱስ ክርስቶስ ስም ሸክማችንን ወስዷል። አሁንም እኔ ብዙዎችን አውቃቸዋለሁ፣ በእኔ ዙሪያ ያሉ እማላቃቸውም እየቃተቱ ያሉ በክርስቶስ ፍቅር የተያዙ ሁሉ ይኸው በኢየሱስ ክርስቶስ ስም ያሻግራቸው፣ ተሻግረዋል።
አሜን አሜን። በኢየሱስ
አሜን እናገራለሁ። አዎ እኔም በብዙ ቅዱሳን እናቶች፣ አባቶች፣ ወንድሞች፣ እህቶች ጸሎት
የወጣሽው አሜን አሜን። በኢየሱስ
ጸሎት በጣም ድል ያደርጋል፣ ኃይል አለ።
አሜን። ጌታ እንደሰማን አምናለሁ።
አምናለሁ እኔም በኢየሱስ ስም።
አሜን አሜን። ተመልካቾች እንግዲህ በተለያየ ሁኔታ ውስጥ ያላችሁ ብትኖሩ ዛሬ መውጣት ሆኖላችኋል። ማሻገር የሚችል ጌታ ነው። ካላችሁበት እስራት፣ ካላችሁበት ቀንበር ነፃ ማውጣት የሚችል ጌታ በጌታ በኢየሱስ ክርስቶስ ስም መውጣት ይሆንላችሁ። በክርስቶስ ፍቅር ለዘላለም መወረስ ይሆንላችሁ። ከከበባችሁ ነገር፣ ከሚያስፈራራችሁ፣ ከሚያስጨንቃችሁ፣ ነገ ምን ሆናለሁ ከሚያስብልም ስጋት ማዳን የሚችለው ጌታ ነው። ስለዚህ በዚህ ረፍት ውስጥ መኖር ይሆናላችሁ መልእክታችን ነው።
እሰይ።
ጌታ ይባረክ። የምር ደስ አለኝ።
እሰይ።
ጌታ ይመስገን። በቃ የጌታ ልጆች ከመገለጥ በስተቀር ሌላ ምንም ናፍቆት የለም እና ምድር የእግዚአብሔር ልጆች መገለጥ ትናፍቃለች። በጌታ በኢየሱስ ስም ቲጂን ያዳነ ያወጣ ጌታ፣ አዲስ ሰው ያደረገ ጌታ በእህትና በወንድሞቻችን ውስጥ ደግሞ እንደሚያደርግ አምናለሁ። እንግዲህ በጣም ጥሩ ቆይታ እያደረግን በጣም ደስ ብሎኛል። አለ የሆነ መገኘት አለ።
አሜን። እውነት ነው።
ጌታ ይባረክ። አሜን። እንደው ቲጂዬ አሁን ወደ በቅርቡ ከ I think ከ9 ወር በፊት ከጌታ ዘንድ መልእክት ተቀብለሽ ነበረ። ለ4 ወራት ያህል እንግዲህ ይህንን መልእክት በተለያየ ስፍራ ስታደርሺ ነበረ። ምናልባት ተመልካቾቻችን ምን አይነት መልእክት ነው የሚለውን እሱን ተከታትለን እንመለስና ከዛ በኋላ ደግሞ ማነሳልሽ ጥያቄዎች አሉኝ ማለት ነው።
እሺ።
ተመልካቾቻችን ይህንን መልእክት አይተን እንመለሳለን። አብራችሁን ነው።
ቀኑ በ18/4/2013 ላይ ነው መልእክቱን ከእግዚአብሔር የተቀበልኩት። አስቸኳይ የንስሐ ጥሪ ይላል። ለሚመለከተው በሙሉ ከሰራዊት ጌታ ከእግዚአብሔር የተቀበልኩት መልእክት። ቅዱሳን ቤተሰቦቻችን ሆይ፣ በሀገራችን ላይ በተፈጠረው መከራና የሞት እልቂት ዋና ተጠያቂ በሙሴ ወንበር ላይ የተቀመጡት መሪዎችና አገልጋዮች ናቸው። እኔ ትዕግስት ወይሶ ጌታ ባስቀመጠኝ ቤተክርስቲያን በኤጳፍራ በፓስተር ቸርነት በላይ በሚመራው አጥቢያ የምገኝ ስሆን ጌታን ካገኘሁ ጀምሮ ጌታን በመታዘዝ እንደ እግዚአብሔር ፍቃድ ለ7 ዓመት ቆይቻለሁ። በዚሁ በጠቀስኩት ቀን ፓስተር ቸርነት በላይ የፕሮግራም መክፈቻ ሲያደርግ በምድራችን ለሚፈስ ደም፣ ለሚጠፋ ሕይወት እንድንጸልይ ሲጋብዝ የጌታ መንፈስ ግን እኔን እንደ ሕዝቅኤል ነጥሎ ይህንን መልእክት ሰጠኝ። ማን ለማን ይጸልያል?
እኔ እኮ ያኮረፍኩት በእነዚያ በሚገዳደሉት አይደለም። የተቆጣሁትና ያዘንኩት በገዛ ቤተሰቤ ነው። ልክ እንደ ይሁዳ ክህደት የደረሰብኝ በገዛ ልጆቼ ነው። ስሜን ተነጥቄያለሁ፣ ክብሬን ተነጥቄያለሁ፣ ቤቴን ተነጥቄያለሁ። እኔ ከውጭ ጠላት የለኝም። የምጠይቀውም ያኮረፍኩትም ከጥንት ጀምሮ በገዛ ሕዝቤ ነው። ሕግና ትእዛዜን የሰጠሁት ለእኔ ለሆኑት ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለቃል ኪዳን ልጆቼ ነው። እግዚአብሔር የውስጥና የልብ አምላክ ነው፣ ልብና ኩላሊትንም ይመረምራል። ስለዚህ በቤቴ ከጠላት ጋር የተወዳጁ ልጆች አሉኝ። ትእዛዜን የተላለፉ፣ ክብርና ወንበሬን ፍርዴን ራሱ የቀሙኝ፣ በአጠቃላይ ለዚህ ዓለም ገዢ በ30 ብር ተደራድረው የሸጡኝ፣ አምላክና ጌታ መሐሪ መሆኔንም ክደዋል። እኔ በቤቴ ውስጥ የለሁም፣ አስወጥተውኛል። አመፀኛ ልባቸው ረስቶኛል። እኔ መንገድ፣ እውነት፣ ሕይወት ነኝ። እያንዳንዱ ሰው ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎሎታል። ትምህርታቸውን ሳይሆን ሕይወታቸውን ስፈትሽ ባዶ የተለሰነ መቃብር ነው። የኔ ተቃዋሚ ዲያብሎስ እንዳደረገው ነው በእኔ ላይ የተደረገው። ክብሬን ፈልገዋል። ስለዚህ ቤቱ ይጽዳልኝ። ተመልሼ ለመግባት በበር ቆሜ አንኳኳለሁ። እነሆ የሚከፍትልኝ ማንም ቢኖር ወደ እሱ ገባለሁ፣ ከእርሱ ጋርም እራትን እበላለሁ። ስለዚህ ከቤተ ክርስቲያን ስም አሰያየም ጀምሮ አመሰራረት፣ አስተዳደርና አገዛዝ እንዲሁም የቅድስና አለባበስ በአጠቃላይ በዚህ ሁሉ ምክንያት ቤቴ ቆሽሿል። ተጠያቂዎችም ዋና መሪዎችና አገልጋዮች ናቸው። እንዲሁም እኛ ልጆቹ ባለመታዘዝ ለመላው ዓለም መናወጥ ምክንያት ሆነናል። ይህንን የንስሐ ጥሪ ተመልክቶ ለሚመለከተው ሁሉ አስቸኳይ ጾም ጸሎት እግዚአብሔር እንደሚወደው በኢሳይያስ 58 ላይ እንዳለው የአስቴርን አይነት የጾም ጸሎት በጌታ ፊት እያንዳንዱ ስለ ራሱ ኃጢአት ንስሐ እንዲገባ እግዚአብሔር ልኮኛል። ይህ ባይሆን ግን በምድራችን ላይ የሚሆነው እልቂት፣ ረሃብ፣ ጦርነት ይቀጥላል። እኔ አሁን በምታደርጉት በቤተ ክርስቲያን ፕሮግራማችሁ የለሁም፣ በአምልኳችሁም የለሁም፣ በዝማሬና በምስጋና መስዋዕታችሁ የለሁም፣ አታቅርቡልኝ። በአሞጽ 5 ከቁጥር 16 እስከ 27 ላይ እንዳለው ነው። እኔ ሕያውና የተፈራው አምላክ የሰራዊት ጌታ እግዚአብሔር ይህንን ተናግሬያለሁ ይላል። ይህንን ከእግዚአብሔር የተቀበልኩት መልእክት ነው። እንግዲህ እንደተናገርሽው ቀኑንም እንደገለጽኩት ወደ እኔ ከመጣ ቆይቷል። ለሕዝቡ ማድረስ ከጀመርኩ ደግሞ አንድ 4 ወር ከምናምን ይሆነኛል። አሁንም እግዚአብሔር ያው መልእክቱ እንደሚለው በቤቴ ውስጥ የለሁም። እግዚአብሔር የሌለበት አምልኮ፣ እግዚአብሔር የማይከብርበት፣ እግዚአብሔር የማይደሰትበት መስዋዕት እያቀረብን እንደሆነ ነው እዚህ ላይ የሚገልጸው። እንዲሁም እግዚአብሔር በተለያየ ባሪያዎቹ፣ አገልጋዮቹ ደጋግሞ ይህንን መልእክት አስተላልፏል። ግን ሰሚ ጆሮ እንዳጣ ነው እስካሁን ድረስ እግዚአብሔር እየተናገረ ያለው። ሰምተን ወደ መታዘዝ እንድንገባ ነው አሁንም እኔ ጥሪ እያደረግኩ ያለሁት። ለምን ወደ መጨረሻው እንደተናገረው ይህ የንስሐ ጾም ጸሎት በምድራችን ላይ ባይሆን የእግዚአብሔር ቁጣ እንደሚቀጥል እና እንደሚከፋብን ይናገራል የጌታ መንፈስ። ይህ ስለሆነ እኔ እባካችሁ ልል ነው እንግዲህ ባገኘሁት ሁሉ አጋጣሚ እንግዲህ የቀረብኩት እባካችሁን እላለሁ። እግዚአብሔር የነነዌን ጾም ጸሎት ለ3 ቀን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ትንቢት የሚፈጸምበት ዘመን ላይ ነው ያለው። ያ ግን በፍቅር እምቢ ብለን በግድ የሚሆን ነው። ያ ሳይሆን ግን እግዚአብሔር ለጥቂቶቹ ለተመረጡትና ቅሬታዎች አሉት በጓዳ እግዚአብሔር ብቻ የሚያውቃቸው፣ 24 ሰዓት በእግዚአብሔር ፊት በጸሎት በእንባ የሚማልዱ፣ ለትውልድ፣ ለሀገር፣ ለመንግስታት የሚማልዱ አሉ የእግዚአብሔር ምርጦች። ስለዚህ በእነሱ እንባ ምክንያት እግዚአብሔር አንድ እድል ሰጥቶናል። ያ ምንድን ነው? የእግዚአብሔር ቁጣ እንዲበርድ 3 ቀን የነነዌን ጾም ጸሎት መላው ኢትዮጵያዊ ዘር አይለይም፣ ሃይማኖትም አይለይም። ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ሁሉም በስነ ስርዓት ማንኛውም እዚህ የምናደርጋቸው ፕሮግራሞች ክብር ተሰጥቷቸው አሁን የተለያዩ በዓላት ሲከበሩ እንግዲህ እናያለን። ስራ ተዘግቶ የዓመት በዓሎች ብቻ ሳይሆን የተለያዩ የድል በዓሎች፣ የሀገር በዓሎች፣ የተለያዩ ነገሮች ትልቅ ጉዳይ ሆኖ ስራ ተዘግቶ ሁሉ ነገር ተዘግቶ ቆሞ ያ በዓል ሲከበር እናያለን። ይህ የሰራዊት ጌታ እግዚአብሔር ግን የጠራው ጥሪ እኔ በዚህ ተልእኮዬ እንደሰማሁት እግዚአብሔር መጣራት ከጀመረ፣ ተመለሱ ማለት ከጀመረ፣ አንድ በእድሜ ትልቅ ሰው ሲነግሩኝ በዚህ መልእክት ያግኝቻቸው 20 ዓመቱ እኮ ነው ልጄ፣ አሁን አይደለም እግዚአብሔር ተመለሱ ማለት የጀመረው። 20 ዓመት ሙሉ እንግዲህ እግዚአብሔር በጣም ታግሶናል። በጣም እሱ የምህረት አምላክ ነው። አሁንም በተሰጠን አንድ እድል ለእግዚአብሔር ይህንን ከመንግስት ጀምሮ ነው እኔ ጥሪ የማደርገው። ከመንግስት ባለስልጣናት፣ ከሃይማኖት መሪዎች፣ ከህዝቡ ሁላችንም ማለት ነው በእግዚአብሔር ፊት ይህንን ጾም ጸሎት እንዲታወጅ የሚመለከተው ሁሉ ይላል እዚህ ጋር የሚመለከተው ሁሉ እግዚአብሔር አለ ብሎ የሚያምን ሁሉ ይህንን ነገር እንዲፈጸምለት መፍጠን ነው ያለብን ነው የምለው። ይህ ባይሆን ግን እውነት ይከብደናል፣ ይከብደናል፣ በጣም ይከብደናል። እንዲሁም ሰላም ሳይሆን ሰላም ነው እያሉ አዋጅን የሚያውጁ ሰዎች እግዚአብሔር በጣም እያዘነ ነው። በጣም ማለት ነው። ሰላም አይደለም። እግዚአብሔር ሰላም ሳይሆን እኛ ሰላም መሆን አንችልም። እግዚአብሔር እንዲሁ እንደተናገረው በእኛ ላይ አዝኗል። ይህን አዘኑን ምንክሰው ግን እንደጠየቀን በጾም ጸሎት በንስሐ እሱ ፊት በመሆን ነው።
ምናልባት ብዙዎች የሚያነሱት ሀሳብ ነው። በአብያተ ክርስቲያናት ህብረትም ከጳጉሜ ጀምሮ እስከ መስከረም ድረስ የጾም ጸሎት አዋጅ ታውጆ ሲጸለይ ነበር። በካውንስሉም ደረጃ ደግሞ የንስሐ ጥሪ ተደርጎ ስለ ሀገራችን ማለድ የሚል ጸሎት ተደርጓል። እንደገና በሃይማኖት ተቋማት ጉባኤ እንደዚሁ እስላሙም ክርስቲያኑም ኦርቶዶክሱም ሁሉም ሲጸልይበት ነበር እና ምናልባት ይህንን መልእክት ወይም ይህንን የጾም ጸሎት ጥሪ ከነዛ የጾም ጸሎት ጥሪዎች ወይም ጾም ጸሎቶች ምንድነው ለየት የሚያደርገው? እግዚአብሔርም እንደገና ፊቱን እንድንፈልገው የሚፈልገው ወይስ ደግሞ ሌላ እይታ አለው ይህ መልእክት ማለት ነው?
አዎ፣ በሚገርም ሁኔታ አሁን በሀገራችን የተደረጉ በቤተ ክርስቲያኖች በግለሰብ የተደረጉ በጣም ጾም ጸሎት የመመለስ የምልጃ እንዲሁም በብዙ ባሪያዎችም የታወጁ አሉ፣ በመልእክተኞች የተነገሩም የተደረጉም አሉ። ይሄኛው ጾም ጸሎት ለየት የሚያደርገው እግዚአብሔር ሁላችንንም መፈለጉ፣ ሁላችንን ቅድም እንዳልኩሽ ይሄኛው ሃይማኖት ብቻ አላለም። ሁሉም ሃይማኖት ነው። ሁሉም ዘር ብሔር አይለይም። ሁሉም ኢትዮጵያዊ መጠራቱ ነው አንድ ለየት የሚያደርገው። ሁለተኛ ደግሞ የተደረገውን ጾም ጸሎት እንግዲህ እግዚአብሔር ነው የሚቀበለው። ይሄ እግዚአብሔር ጋር ውጤቱን እንግዲህ እግዚአብሔር ነው እንትን የሚለው። ግን አሁንም ድረስ ያ ጾም ጸሎት ከመደረጉ በፊት ነው እኔ የተላኩት እና አሁን ያነሳሻቸው ቦታዎች ሁሉ እኔ ሄጃለሁ። ጾም ጸሎቶቹ ከመታወጁ በፊት በካውንስል ጽሕፈት ቤትም ሄጃለሁ፣ በአብያተ ክርስቲያናትም ሄጃለሁ። ሁሉም ጋር ይህንን ደብዳቤ አድርሻለሁ። እግዚአብሔር እነሱ ይህን ጾም ከማወጃቸው በፊት እግዚአብሔር ቀድሞ እኔን እንደ መልእክተኛ ልኮኝ የምፈልገው የ3 ቀን ጾም ጸሎት ኢትዮጵያ እግዚአብሔርን አክብራ ፈርታ ታዛ አዋጅ አውጃ
በሀገር ደረጃ።
በሀገር ደረጃ ብሔራዊ ጾም ጸሎት እንዲታወጅልኝ ነው የምፈልገው ብሎ በአካልም ነግሬያቸዋለሁ። ደብዳቤውም ይገልጻል። በደንብ እግዚአብሔር ለሚመለከተው ሁሉ እኔ እንደ ተላኩኝና እንደተናገርኩኝ ይኸው አለሁኝ በህይወት። እና ግን እንግዲህ ይሄ ብሔራዊ ጾም ጸሎት እንዳይታወጅ የተለያዩ ምክንያቶችም የሚቀርቡ አሉ። ይህንን ነገር ማን ነው የሚያደርገው? ማን ነው የሚያስተባብረው? ማን ነው የሚያውጀው? የሚል ጥያቄዎች ብዙ ይነሱ ነበረ። እና እኔ አሁን አድራሽ ነኝ፣ መልእክተኛ ነኝ። እኔ ይህንን እንደ እግዚአብሔር ሰራተኞች ወይ አገልጋዮች መልእክቱን ተቀብለው እነሱ ነበሩ ይህንን ነገር ማድረግ የነበረባቸው። አሁን ግን ምንድነው ስናይ የብሔራዊ ጾም ጸሎቱ እስካሁን አልታወጀም። ቅድም እንዳልሽው በስቴዲየም የተደረገው አለ፣ የ3 ቀን ጾም ጸሎት የነበረው፣ እሱም ብሔራዊ አይደለም። ብሔራዊ ታወጀ ማለት ብሔራዊ ጥሪ ጠርተዋል፣ ግን በቂ ጥሪ ነው ብዬ እኔ አላምንም። ጥሪው በቂ አይደለም። እንደዚህ እንደ እግዚአብሔር ፍቃድ ማለት ነው። ልክ አሁን አንድ ነገር ላቅርብ ብትይ፣ ለምሳሌ አንድ ፕሮግራም አለሽ እንበል፣ በግል ደረጃ እንኳን አሁን እንደው የኃይሌን ታላቅ ሩጫ እንደው እንደ ምክንያት አድርጌ ላድርገው፣ ሁሉም ሰው ስለሚያውቀው ማለት ነው። ሌሎቹ ይሄ ክብረ በዓሎቹ፣ ዓመታዊ በዓሎቹ ማንም ጊዜውን ጠብቆ የሚያደርገው ነው። ግን እንስራበት ከተባለ አሁን ኃይሌ ታላቅ ሩጫ እንዲደረግለት እስከ መንግስት ደረጃ ሄዶ አስፈቅዷል። ገብቶሻል? አስፈላጊ መሆኑ በአገር ደረጃ ታማኝነት አግኝቷል። እሺ፣ ሌሎች process ኦች ሰዎችን የመቀስቀስ፣ promote የማድረግ፣ የመጋበዝ፣ ይሄ ሁሉ ከአብያተ ክርስቲያናት ወይ ከሃይማኖት መሪዎች ይጠበቃል ነው የምለው እኔ። ይሄንን ከእግዚአብሔር፣ አዎ፣ ከእግዚአብሔር መልእክት መጥቶልናል፣ ተልኮልናል። እኛ ደግሞ መንግስትን ደግሞ በእግዚአብሔር ስም ሆነን እንጠይቃለን። ይህንን ቀን ለእግዚአብሔር ክብር እንዲውል፣ እንዲታወጅልን የሚለውን ነገር እስከ መንግስት ደረጃ መሄድ። አሁን እኔ አሁን በፕሮቴስታንቱ ወይም በክርስቶስ ተከታዮች እምነት ውስጥ ነው ያለሁት እንበል፣ ምንድን ነው እዛ ውስጥ ሆኜ መልእክቱን ስናገር እኛ ውስጥ ብቻ የሚቀር ጥሪ አይደለም። ይሄ እግዚአብሔር የጠራው፣ ገብቶሻል? ሀገር አቀፍ ነው። ሀገር አቀፍ ሲሆን ክርስቲያኑን ብቻ አይደለም የምትጠሪው፣ ይሄ ክርስቶስ ተከታዩን ብቻ አይደለም የምትጠሪው። ኦርቶዶክሱ ቤት መሄድ አለብሽ፣ ሙስሊሞቹ ቤተ እምነት መሄድ አለብሽ፣ ካቶሊክ ቤተ እምነት መሄድ አለብሽ። I know በመጣብን ጭንቀት፣ በኮረና በሽታ፣ በጦርነቱ ሁሉም ሃይማኖት ጾም ጸሎት አውጇል። ሁሉም በእምነቱ አውጇል። እግዚአብሔር ቅድም እንዳልኳችሁ የአንድነት፣ የፍቅር፣ የመያያዝንም የኢትዮጵያን አንድነትን እንደገና መስራት ፈልጓል በዚሁ ጾም ጸሎት ላይ ማለት ነው። እና አንድ ላይ የመያያዛችን፣ የመደጋገፋችን፣ የመተጋገዛችን፣ አግኝተሽኛል። ይሄንንም ስራ እግዚአብሔር ፈልጓል መስራት። ሃይማኖተኞች ሃይማኖት ከሃይማኖት ጋር መከባበር እንዳለበት፣ ብሔር ከብሔር ጋር መከባበር፣ ህዝብ ከህዝብ ጋር መከባበር እንዳለበት፣ መዋደድ መያያዝ እንዳለበት፣ ይህንንም ነገር እግዚአብሔር በዚሁ የሚሰራው ነገር ነው። ያጣነውን ፍቅር፣ አሁን ፍቅር አለን ብለን ኢትዮጵያዊ በአፍ እንደምናወራው በተግባር ፍቅር በእውነት የለንም። ስለዚህ ይሄን ፍቅርም እግዚአብሔር በመታዘዛችን እኛ ሳናቀው የእግዚአብሔር ፍቅር ራሱ ይወርድብናል ማለት ነው እኛ ላይ፣ እና ይሄንንም እግዚአብሔር ይፈልገዋል። ስለዚህ እንዳልኩሽ ለዚህ ጾም ጸሎት የሚያስፈልገውን ማንኛውንም መንገድ መጠቀም አለብን። ማንኳኳት ያለብን በሮችን ማንኛውንም ማንኳኳት አለብን። መሳተፍ ያለባቸው ሁሉም ማወቅ አለባቸው።
አሁን ከፕሮቴስታንት ውጭ በምን ከሌሎች ሃይማኖቶችን ጥሪ አድርገሽላቸዋል? እንዴት ነው?
ሌሎች ሃይማኖት ጋር በግል በግል ሰዎችን አግኝቼ ሰው በጣም ከባዱ ምን እንደሆነ ታውቂያለሽ? ይሄ የሆነ ቦታ ላይ ያሉ ሰዎችን ማግኘት በጣም ከባድ ነው። በጣም ከባድ ነው። እንኳን በእኛ ቤተ እምነት ውስጥ ያሉትን አገልጋዮችን ደብዳቤ በእጅ ስጪ ተብዬ ስላክ በጣም ነው ዋጋ የሚያስከፍለው ማለት ነው። በጣም ማለት ነው። ማግኘት አትችይም ወይ የሆነ የምታውቂው ሰው እዛ church ውስጥ አገልጋይ የሆነ ሰው ካላገኘሽ፣ በሰው በሰው ካልሆነ ወደ እነሱ ገደብ አለው። በቃ እንደፈለግሽ በቀላሉ መግባታችን በጣም መግባት ኢየሱስን ብቻ ነው እኔ በቀላሉ ማገኘው። የእውነት ሁሌም ኢየሱስ አጠገቤ ነው። ሁሌ በቀላሉ አገኘዋል። ሰዎችን ግን ማግኘት በተለይ እንደዚህ አገልግሎት መሪዎች ጋር በጣም ለመግባት ከባድ ነው። ግን እንደዛም ሆኖ ጌታ ክብሩን ይውሰድ። ጌታ በወደደው መንገድ ሁሉ እንዳገኛቸው እድሉን ሰጥቶኛል። ወረቀቱ የሄድኩበት ቦታ ደርሷቸዋል።
ምላሹ እንዴት ነው ግን ሰው ጋር? አሁን በጣም ትልቅ መልእክት ነው፣ ሀገራዊ መልእክት ነው። ሁሉም ሰው ልቡንም ውስጡንም ከፍቶ መስጠት የሚገባው መልእክት ነው ከእግዚአብሔር ዘንድ የተቀበልሽው። እንዴት ነው ባደረሽባቸው ቦታዎች የሰው መልስ እንዴት ነው? ምን ይመስላል?
አዎ፣ አሁን እንግዲህ እኔ መልእክቱን ቅድም እንዳልኩሽ ስራዬ መላክ፣ መናገር፣ ማድረስ ነው እና እንዳደረስኩት የሚፈልገውን እግዚአብሔር የሚፈልገው ብሔራዊ ጾም ጸሎት እንደሆነ ገልጽላቸዋለሁ። ይህ ብሔራዊ ጾም ጸሎት ደግሞ በማንኛውም ሰው ወይም በየትኛው መንገድ መደረግ ያለበት council አማካሪዎች አሉ። እነሱ ጋር ሄጃለሁ። እንግዲህ ከነሱ ተነስቶ ወደ ሌላው መሰራጨት ያለበት ይመስለኛል። ግን አሁን በግለሰብ በግለሰብ ያወራኋቸው ሁሉ እሺ ማን ነው ይሄንን የሚያደርገው የሚል ጥያቄ ነው የሚጠይቁት። ማን ነው ይሄን ነገር የሚያደርገው የሚል ጥያቄ ነው የሚጠይቁት። ስለዚህ አሁን ምንድን ነው እኔ የሚሰማኝ ማለት ነው የሚሰማኝ በመጀመሪያ እግዚአብሔር እያንዳንዱ ሰው ስለ ራሱ ነው፣ ስለ ራሱ በእግዚአብሔር ፊት 3 ቀን ጾም፣ ጸሎት፣ ንስሐ ያደርግ እንደሚለው ደብዳቤው ላይ በመጀመሪያ አሁን እኔ ይህን መልእክት ከመቀበሌ በፊት በራሴ ጾም ጸሎት የአስቴርን ግቢ ሲለኝ፣ አዎ፣ 3 ቀን ጾም ጸሎት የአስቴርን ገብቼ ነው። ስለዚህ ከገባው በኋላ ግን እግዚአብሔር ቀጥሎ ያለውን ነገረኝ። ይሄም መልእክቱ ተሰጠኝ። ከዛስ አድርሺ ነው። አሁንም እነዚህ እንግዲህ አገልጋዮቻችን እኔ እንደገና ወደዛ እየመከርኳቸው ነው ብዬ ላስብና የመጀመሪያው መታዘዝ በእውነትና በመንፈስ እንደገና ደግሞ ልክ ቅድም እንዳነበብኩት ኢሳያስ 58 ላይ እንዳለው ማለት ጾም ጸሎት ማለት ንስሐ፣ ንስሐ ማለት ደግሞ ትላንትና በሄድኩት መንገድ እግዚአብሔርን አሳዝኘዋለሁ፣ በድዬዋለሁ። ስለዚህ ድክመትሽን ትጠይቂያለሽ፣ የት ጋ እንደበደልሽ፣ የት ጋ እንደወደቅሽ፣ የት ጋ ጥፋተኝነት እንደተገኘብሽ ትጠይቂዋለሽ። ቀጥሎስ ይነግርሻል። ይሄንን ነገር በግላቸው አድርገው ቢሆን እስካሁን የሚቆይ አይመስለኝም። ለምን መሰልሽ? ልክ ስናደርግ ደግሞ እንደውልልሻለን፣ እንጠራሻለን
ይሻል
ብለውኛል። እስካሁን ግን እንግዲህ አራተኛ ወሬ ነው፣ አልተደወለልኝም፣ አልተጠራሁም። አዎ፣ ምንምም የታየ ነገር የለም። ቅድም እንዳልሽው በጳጉሜ የታወጀው ጾም ጸሎትም ይሄ የሰው ፕሮግራም ነው፣ የእግዚአብሔር ፕሮግራም አይደለም። እኔ በአጭር ሳወራ ማለት ነው። እግዚአብሔርም በድምፅ ይናገረኛል። ፕሮግራሞቹ የሱ ከሆኑ ብሔራዊ ነው። የሱ ከሆኑ 3 ቀን ተዘግቶ ነው። የሱ ከሆነ ድፍን ኢትዮጵያን ያማከለ ነው። ይሄን ነው የሚፈልገው።
ምናልባት እዚህ ላይ ማነሳለሽ አንዳንድ ሰዎች የሚያነሱ ጥያቄ አለ። ከጸሎቱ ሳይሆን ከመመለሱ ነው እግዚአብሔር ሀሳቡ የሚሉ ሰዎች ይኖራሉ፣ ጥያቄ የሚፈጥርባቸው ማለት ነው። እና 3 ቀን አንድ ቀን መሆን አይችልም ወይ ካለው ሁኔታ ምናምን ተነስቶ እንዲህ አይነት ጥያቄ ለሚያነሱ ሰዎች ምንድን ነው ምላሽሽ?
በመጀመሪያ ቅድም እንዳልኩት እና እንዳልሽው ኢሳያስ 58 ላይ እኮ ይገልጻል። ጾሙ ዝም ብለሽ ቤት ቆልፈሽ እኮ ጾምኩ ብለሽ እኮ ብዙ ኃጢአት እየሰራሽ ልትውይ ትችያለሽ። እንጀራ ለመብላት አይደለም ጾም። እግዚአብሔር ማይፈልጋቸውን ነገሮች ሁሉ ከኛ ላይ መተውና በእግዚአብሔር ፊት እግዚአብሔር ከኔ የፈለገው ምንድን ነው የሚለውን ጥያቄ እንዲመልስልሽ ነው።
Okay፣ እዚህ ጋር አጥፍታችኋል ብሏል፣ ተበድያለሁ ብሏል፣ ተዘርፌያለሁ ብሏል። ይሄንን እኔን ይመለከተኛል፣ እኔም አጥፍቻለሁ ካልን ምንድነው ማድረግ ያለብን? መግባት ነው ያለብን። ስንገባ ደግሞ ነገ ተነስተን እዛ ውስጥ እንዳንገባ ነው። የመጀመሪያው እግዚአብሔር በእኛ በቅዱሳን ልጆቹ ያዘነው የመጀመሪያው ማለት ነው ፍቅር የሚባለው ነገር ከትልቁ እስከ ትንሹ ፍቅር የሚባለው ነገር የለም፣ ከውስጣችን ተወስዷል። ፍቅር እራሱ እኮ እግዚአብሔር ነው። ፍቅር ከሌለሽ ብዙ ጥፋት ታጠፊያለሽ። እና ፍቅር እግዚአብሔር ነው። እግዚአብሔርን ያፈቀረ ሰው ቅድም እኔ ራሴ ምሳሌ እንደነገርኩሽ እሱን ስላፈቀርኩት ሌላ ነገር ሊጎትተኝ፣ ሊያባብለኝ፣ ሊጥለኝ አልሞከረም አይደለም፣ ሞክሯል፣ ግን አልቻለም። ክብሩን ጌታ ይውሰድ። ለነገም ጸጋ ይብዛልኝ። ለምን ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ስለሚል እኔ በጌታዬ ነው የምደገፈው፣ በራሴ አቅም የለኝም። እና የመጀመሪያው የጎደለን ነገር ፍቅር ነው። ፍቅር ሳይኖር፣ መያያዝ ሳይኖር፣ አንድ አይነት ልብ ሳይኖር 3 ቀን ዘጋሽ፣ 5 ቀን ዘጋሽ፣ 20 ቀን ዘጋሽ፣ 40 ቀን ዘጋሽ፣ ከቤትሽ ጣሪያ የማያልፍ ጸሎት ገብትሻል። ጾሙም በእግዚአብሔር ዘንድ ተቀባይ የለውም። እግዚአብሔር የ principle አምላክ ነው። መጀመሪያ የሚወደኝ ቢኖር እኮ ነው ያለው ትእዛዜን ይፈጽም። 3 ቀን ካለ ለምንድነው 5 ቀን የምትጾሚው አንቺ? 3 ቀን ካለ ለምንድነው 21 ቀን የሚታወጀው? እግዚአብሔርን አንጀቱን ልንበላው አንችልም። 21 ቀን ጾም ጸሎት ብለን እውነትስ ደግሞ ጾመናል? ትክክለኛው ጾም እውነት ጾመናል? የጾምን ሰዎች ከጾምን መልሱ ራሳችን ጋር ይሁን። ጾሙ ኢሳያስ 58 ላይ ያለው እግዚአብሔር የሚፈልገውና የሚወደው ጾም ማለት ነው። ህይወታችን ላይ የሚሰራ ጾም ነው። እንጀራ መተው ብቻ አይደለም። እንደውም እንጀራ እየበላን ያ እግዚአብሔር የማይወዳቸውን ነገሮች መተው ብንችል ይሄ ትልቅ ጾም ነው ለእግዚአብሔር፣ ትልቅ አምልኮ፣ ትልቅ መታዘዝ ነው። ስለዚህ እነዚህን ጾሞች ነገ ቁርሾ ይዘን ነገ ይሄን ስላችሁ በእግዚአብሔር መንፈስ ሆኜ ነው። እግዚአብሔርን ልንዋሸው አንችልም። በጾምም 21 ቀን ስለተጾመ 40 ቀንም ስለተጾመ አንጀቱን ልንበላው አንችልም። እሱ የፈለጋት point አለች። እግዚአብሔር እንዳልኩሽ አገልጋዮች መሪዎችን ነው ዋና ተጠያቂ የሚያደርገው። ትልቁ ደግሞ እንደ ችግር ምክንያት ሆኖ የተነሳው ደግሞ አገልጋዮች መሪዎች ጋር ያለ ህብረት ነው። ኢትዮጵያ እውነት ይሄ ሁሉ እንደ ጾም ነው እንዴ? እስቲ አስቢው፣ ምን ያህል ነው ጾም የታወጀው? ምን ያህል ነው የተጾመው? እና ለምን መልስ አላገኘን? ይሄ እኮ በቂ እኮ ነው። ለምን አሁንስ ደግሞ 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 አሁንም ያወራናል? የሆነ ነገር ታያለሽ፣ መልሱን፣ የእግዚአብሔርን መልሱን እጁን ታያለሽ። እና በጣም እኔ አጠንክሬ ልናገር የምፈልገው በዚህ ሰዓት ባካችሁ እግዚአብሔር ጥያቄው ስላልተመለሰ ሰላም ነው የሚል ስብከት አትስበኩ፣ ሰላም ነው የሚል መልእክት አትናገሩ እላቸዋለሁ። በጣም በትህትና በተሰበረ ልብ ነው ይህንን የምናገረው። እግዚአብሔር እስካሁን ድረስ ማለት ነው ጥያቄው አልተመለሰለትም። ስለዚህ ጾማችንና ጸሎታችን ንስሐችን እግዚአብሔርን መፍራት በላያችን ላይ ካልወደቀ፣ ጾሜ ጸልዬ ተነስቼ እንደ ትላንትናዋ ቲጂ መንገዴን የምቀጥል ከሆነ በቃ አልጾምኩማ፣ አልተመለስኩማ። ስለዚህ ይሄንን መንፈስ እግዚአብሔር ያብዛልን ያብዛልን።
እግዚአብሔር ሲናገር ደግሞ መስማት መልካም ነው፣ ለሕይወትም ለሀገርም ለእያንዳንዱ ነገር በጣም ተገቢ ነገር ነው እና ልባችሁንም ፈቃዳችሁንም ለዚህ ራዕይ እንድትሰጡ፣ ለዚህ ጥሪ እንድትሰጡ በአክብሮት እንጠይቃለሁ። ምናልባት አንዳንድ ሰዎች ይሄ ሰው ጥያቄ ነው ማነሳልሽ እና ብዙ ጊዜ መልእክቶች ሲመጡ ከእግዚአብሔር ነው ወይ አይደለም ከስሜት ነው ምናምን የሚሉ ቅሬታዎች ይፈጥራሉ ማለት ነው እና ምናልባት ይህንንም ደግሞ አጥርቶ መሄዱ more መልካም ነው። ለምሳሌ ሁኔታው የሀገራችንም ሁኔታ ጸሎት የሚያስፈልግበት ሁኔታ ነው ያለንበት እና in case በእንዲህ አይነት ጥያቄ ውስጥ ላሉ ሁኔታውን አይታ ነው፣ እንትኑ ስለሆነ ነው የሚሉ ጥያቄ የሚፈጥርባቸው ካሉ እርግጠኛነትሽ በምን ያህል ነው በጊዜ ከእግዚአብሔር ስለመቀበልሽ? ይህንን እስቲ እንደው share አድርጊን። ማለት ትንሽ ጠጠር ይላል አይደለ?
አይ አሪፍ ነው፣ በጣም አሪፍ ነው። ከእግዚአብሔር እንደሆነ እዚህ ጋር እንደ እግዚአብሔር ቃል ነው ደብዳቤው የተጻፈው፣ በእግዚአብሔር ቃልም ነው ተደግፎ የተጻፈው። ሁለት ደግሞ ብዙዎች ባገኘኋቸው ማለት ነው የተላኩባቸው ሰዎች አንዳንዱ በእንባ ነው የተቀበለኝ። በእንባ አንተ ሰው አለህ፣ ትውልድ አለህ ብለው ማለት በእኔ እንደዚህ አይነት ነገር ይመጣል ብለው አልጠበቁም። እንደዚህ በመንቀጥቀጥ በመፍራት ተንበርክከው ክብራቸውን፣ ይሄ ክብር የሚባለው ይሄ በሰውኛ የተሰጣቸውን ጥለው ማለት ነው። ማለት እንዳልኩሽ በተለያየ ቦታ ወይም ከቤተ ክርስቲያን ሄጄ ነው አገልጋዮችን ያናገርኳቸው እና በእድሜ ትልቅ የሆኑ አባቶች ተንበርክከው እያለቀሱ እግዚአብሔርን ሲያመሰግ ትክክለኛ የእግዚአብሔር ድምፅ ነው ብለው እና የመጀመሪያው ይሄንን መልእክቴን ደግሞ ያሳየሁትና የነገርኩት ለቸሬ ነው፣ ለእኔ ፓስተር ቸሬ ነው። እንግዲህ ቸሬ እንዳነበብኩት ቀጥታ በጣም በተሰበረ ልብ እኔ ትላንትና ማቃት ቲጂ አይደለችም አሁን የምታወራኝ፣ ራሱ ጌታዬ ነው የሚያወራኝ በአንቺ ውስጥ ሆኖ እና ሙሉ በሙሉ ለዚህ መልእክት ጥርጣሬ የለኝም ከእግዚአብሔር ስለመሆኑ ብሎ አምኖ እንዲሁም ባርኮና ጸልዮ እግዚአብሔር የሚልሽን ሁሉ አድርጊ፣ እግዚአብሔር ደግሞ አንቺን በነገር ሁሉ ይርዳሽ ብሎ በእንዲህ አይነት መንፈስ ነው የወጣሁት። እና እንዳልኩሽ ከእግዚአብሔር ስለመሆኑ የሚጠራጠር ሰው ካለ እንግዲህ በምን አስረዳዋለሁ? እግዚአብሔር መጥቶ ራሱ ይንገረው እንጂ ምን እለዋለሁ? እና እኔ በራሴ ከእግዚአብሔር እንደሆነ የሚገርምሽ አሁን መነሻው ላይ እንደተናገርኩት እንዳነበብኩት ይሄ ኮሮና ሲመጣ ሁላችንም የሰይጣን የኢሉሚናቲ እንል የነበረው process አድርገው ህዝብ ለመቀነስ ማአት ነገር ነው፣ ያልተባለ ነገር የለም። ብዙ ነገር ነው የተባለው። ብቻ ሙሉ በሙሉ ሰይጣን ላይ ነው የተላከከው ማለት ነው። ግን ሰይጣን ላይ ያለንን ግምት ይዘን ማለት ነው ወይ እውቀት ይዘን ጌታ ሆይ እርዳን በሚል ጸሎት፣ ጣልቃ ግባ በሚል ጸሎት ስንማልድ ነው። መክፈቻው ላይ አይተሽ ከሆነ መልእክቴ ስንማልድ እኔ by the way እንዲህ በአገልግሎት ገና አልተሾምኩም፣ አልወጣሁም። እራሱ እግዚአብሔር ነው ያወጣኝ። ምንድነው በቸርቼ አገልግሎት ገና አልጀመርኩም፣ ገና ምዕመን ነኝ። ለዛም ነው እግዚአብሔርን በመታዘዝና በመጠበቅ እንደ እግዚአብሔር ፍቃድ ለ7 ዓመት ቆይቻለሁ ምለው። የኖርኩትን እድሜ ብቻ ሳይሆን በቸርቼም እንደዚህ ነው አገልግሎትሽ ተብሎ አልተገለጠም፣ ገና አልወጣሁም። ግን እግዚአብሔር ከገለጠሽና እግዚአብሔር ከለየሽ፣ እግዚአብሔር ከመረጠሽ፣ የአዲስ ኪዳን አገልጋይ ከእግዚአብሔር የተቀባ የተለየ ክርስቶስን ያገኘን ቀን እኛ አገልግሎት ጀምረናል። ከሁኔታ አይቼ አይደለም፣ በትክክል የእግዚአብሔርን ድምፅ ሰምቼ።
በጣም መልካም። ምናልባት ከዚህ በኋላ ያው እንግዲህ የሁሉም ኃላፊነት ነው። ከእግዚአብሔር ለተቀበልሽው ነገር፣ ከእግዚአብሔር ለሰማሽው ድምፅ ሁሉ መታዘዝ አለበት። እኔም መታዘዝ አለብኝ። ኢትዮጵያ ውስጥ ያለ ሰው ሁሉ በፖለቲካውም በአብያተ ክርስቲያናት ህብረትም በዛው በየትኛውም መንገድ ውስጥ ከኢትዮጵያም ውጭ ያሉ ሰዎች መታዘዝ አለባቸው እና ምናልባት እግዚአብሔር በተደጋጋሚ ሲናገር ነበር ከዚህ ቀደም አስታውሳለሁ እና ያልተጠበቁ ሰዎችን እግዚአብሔር ያስነሳል። ያልተጠበቁ ሰዎች ተነስተው ስለመመለስ ይናገራሉ። ምድሪቱ ላይ ስለሚመጣው ነገር ይናገራሉ እና ብዙ ጊዜ ይገፋሉ፣ አይደመጡም፣ አይሰሙም ማለት ነው እና ያ ነገር ከሆነ በኋላ እንዲህ ተብሎ ነበር እኮ በሚል ሁኔታ ውስጥ ሲታለፋ ያለው እና ለዚህ ድምፅ መታዘዝ ከእንዲሁ ይጀምራል ብዬ አምናለሁ። ከኔም ይጀምራል። ከኔ የሚጀምረው ምንድነው? ሚዲያውን አሳልፌ እግዚአብሔር በሰጠኝ መንገድ ሚዲያውን አሳልፎ በመስጠት ይጀምራል።
ስለዚህ በሚዲያ በኩል ያሉ፣ ቤተክርስቲያን ያላቸው፣ በቤተክርስቲያን ውስጥ የሚያገለግሉ፣ በአመራር ላይ ያሉ ሰዎች ከእያንዳንዱ የሚጠበቀው ነገር አለ ማለት ነው። እና እስቲ እድል ልስጥሽ። ይህንን ፕሮግራም የሚያዩ እንግዲህ በዓለም አቀፍ ደረጃ ይህንን ፕሮግራም ይከታተላሉ። በቀጥታ በኤልሻዳይ ቴሌቪዥን ይከታተላሉ፣ በዩቲዩብ በፌስቡክ ቻናላችን ይከታተላሉ። እና ይህንን ፕሮግራም ለሚያዩ ሰዎች፣ ለሚያዩ ክርስቲያኖች፣ ለየትኛውም እንግዲህ መልእክቱ ሃይማኖት አይለይም፣ ዘር አይለይም እና ለሚመለከተው ሁሉ፣ ለሰው ልጆች ሁሉ እግዚአብሔር ለኃጥኡም ለጻድቁም ፀሐይን ያወጣል ይላል እና እኛ ጎራ ለይተን እንከፋፈላለን እንጂ ሁላችንም የእግዚአብሔር ልጆች ነን። ደግሞ ወደ ክርስቶስ እንድንመጣ ነው የእግዚአብሔር በጎ ፈቃዱ ማለት ነው። እና ምን መደረግ አለበት? ይህንን የሚያዩ ብዙ ብዙ ሰዎች አሉ እና ለሙስሊሙም፣ ለኦርቶዶክሱም፣ ለክርስቲያኑም፣ ለእያንዳንዱ ምን የምታስተላልፊ መልእክት አለሽ? በምን ከዚህ ራዕይ ጎን ይቆሙ?
እባካችሁ ኃላፊነት ቦታ ላይ ይህንን ነገር ለመስራት እግዚአብሔር አስቀምጧችሁ ሾሟችሁ በሙሴ ወንበር ላይ የተቀመጣችሁ በየትኛውም ሃይማኖት ያላችሁ እባካችሁ እላለሁ። ምህረቱን አናቃለው፣ ምህረቱን አንናቀው፣ ምህረቱን እናክብረው። ይህ ዓለም ከንቱ ነው። ይሄንን ምድር ትተነው እንሄድ። ድንገት ነው የምንሄደው፣ ድንገት ማለት ነው። ስለምንሄድ ጌታ ፊት እናፍራለን፣ የምንናገረው እናጣለን። ስለዚህ ይሄንን ቦታ ክፍት ያርጉለት ለሰራዊት ጌታ ለእግዚአብሔር። መልእክተኞቹ እግዚአብሔርን ይዘው የሚሄዱ ናቸው። የሚመልሱት እግዚአብሔርን ነው፣ ልጆቹን ሳይሆን ማለት ነው። ይህ ስለሆነ ኤርሚያስ፣ ትንቢተ ኤርሚያስ ላይ በጣም ይገርመኛል። አንድ አናንያ የሚባል የሐሰት ድምፅ እየሰማ ኤርሚያስ ወደ ንጉሱ ተልኮ በሄደበት ኤርሚያስ ተመለሱ እባካችሁ ንስሐ ግቡ ይላል። ያ ደግሞ ኤርሚያስ የሚለው ነገር ሁሉ ውሸት እንደሆነ፣ ሰላም እንደሆነ፣ እንደውም ለእስራኤላውያን እግዚአብሔር ምርኮ እንደሚያበዛ እንደሚባርክ የኤርሚያስ ተቃራኒ እየሆነ ይናገር ነበር። ለንጉሱ፣ ለሕዝቡ፣ ለተሰበሰበው ካህናት የልብ ልብ ይሰጥ ነበር፣ ግን በውሸት ነው። በዛን ሰዓት ኤርሚያስ እንግዲህ በዘመኔ ሁሉ አይቻለሁ አለ። እውነተኛም የተናገሩት ውሸትም የተናገሩት ሆኖ አይቻለሁ። ይህ ድምፅ ከእግዚአብሔር ሰምተህ ከሆነ ይሁንልህ ብሎ ወጣ። በወጣ ሰዓት የእግዚአብሔር መንፈስ እንዲሁ ኤርሚያስን መለሰው። ሂድና ለአናንያ እንዲህ በለው አለው። ምን አለው? እንደውም ኤርሚያስ ላይ እርምጃም ወስዷል። ኤርሚያስ ቀንበር ተሸክሞ ሄዶ ያንን ቀንበር አውጥቶ ጥሎበት ኤርሚያስን በጥፊ መትቶ ነው የሸኘው። እግዚአብሔር መልሶ ምን አለው? አናንያ አንተ በዚህ ዓመት ትሞታለህ። አንተ የተናገርከው ትንቢት ሳይሆን ለእስራኤል ሕዝብ የሚሆነው አንተ የእንጨትን ቀንበር ሰብረሃል፣ እኔ ደግሞ አጠንክሬ የብረት ቀንበር አዘጋጃለሁ በለው ብሎት ታሪኩ እንደ የኤርሚያስ ትንቢት ጸንቶ የአናንያ ትንቢት ቀርቶ አናንያም በዛችው ዓመት እንደሞተ መጽሐፍ ቅዱስ ይናገራል። እና ምንድነው አሁንም ልል የፈለግኩት እንኖራለን፣ እናያለን። ትንቢተ ኤርሚያስ ምዕራፍ 28 ላይ ነው። ከቁጥር 1 ጀምሮ ብናነበው ይህን ታሪክ እናገኘዋለን። ኤርሚያስ በእውነትና በመንፈስ ከእግዚአብሔር ተልኮ የሄደ ነቢይ ነው። የተላከውም ሕዝቡን ለማዳን እግዚአብሔር ስለፈለገ ነው። ቅድም እንዳልኩሽ ነው። ለማጥፋት ወይ ለመግደል ቢፈልግ እግዚአብሔር ለሱ ቀላል ነው። በትንታ ሊገለን ይችላል። ምንም ሌላ ግርግር ውስጥ ሳይገባ ራሱ ማለት ነው። እግዚአብሔር የምናውቀው ስለሆነ ግን እግዚአብሔር ሁልጊዜ መልእክተኞችን ሲልክ ለማዳን ነው። የርህራሄው ልክ ነው። የፍቅሩ ልክ ነው። የባሰም እኮ የዘላለምም አለ እኮ፣ የምድር ብቻ አይደለም። የዘላለምም እሳት አለ፣ የዘላለምም ቅጣት አለ፣ የዘላለምም ከእግዚአብሔር ፊት መራቅ፣ እግዚአብሔር የሚያፍርብሽ ሰው መባል አለ። እሺ፣ ስለዚህ ይሄ ሐናንያ በጣም በንጉሱ ፊት ይላል፣ በካህናት ፊት ይላል፣ በሕዝብ ፊት ይላል መጽሐፍ ቅዱስ በድፍረት ይናገር ነበር። የአሁንም ደግሞ በጣም በድፍረት የሚናገሩ የእግዚአብሔርን ድምፅ ሳይሰሙ ማለት ነው። የእውነት ማለት ነው። ሳይሰሙ እንዲሁ ኮረና ትንሽ ቀዝቀዝ ካለ በቃ ሰላም ሆኗል ምሬያችኋለሁ ብሏል እግዚአብሔር ይላል። ጦርነቱ በዚህ ቦታ ድል ተደረገ፣ በቃ እግዚአብሔርን አመስግኑ ሲባል በቃ እግዚአብሔር ጨርሼላችኋለሁ ይላል። ይሄ አይሆንም፣ አይሆንም። እዚህ ጋር እኮ በጣም የሚገርም ታሪክ ነው። እግዚአብሔር እኮ በሕዝቅያስ ዘመን የተናገረው ቃል ይፈጸም ዘንድ ነው። አሁን እዚህ ጋር እየሆነ ያለው ነገር ዘር ምናምን ተከትሎ የመጣ ነገር ነው እዚህ ጋር እየሆነ ያለው ማለት ነው በዚህ ንጉስ ላይ። እና እግዚአብሔር እራራ፣ ገብቶሻል። እስቲ እድል ልስጥ ለዚህ ትውልድና በትላንትናው አባቶች ቅጣት እንዲሁ ከማጠፋ እድል ልስጥና እኔን ብለው ከተመለሱ እስቲ እንዲሁም በራሳቸው ዘመን እግዚአብሔርን አሳዝነው እየበደሉ ያሉት ነገር ሁሉ በእግዚአብሔር ፊት ቢመለሱ፣ የእግዚአብሔርን ቃል ቢሰሙ፣ ቢታዘዙ ሊምራቸው ነው። በቃ አለቀ። ስለዚህ እግዚአብሔር ሂዱና ወደ ባቢሎን ምርኮ ሆናችሁ ግቡ፣ እዛ ቆዩ፣ እኔ መጥቼ አወጣችኋለሁ ነው ኤርሚያስ የሚለው 4 ነጥብ። አናንያ ደግሞ እንኳን ልንማረክ እንዳለ ምርኮ ለኛ ተሰብስቦ ሊሰጠን ነው፣ እስራኤላውያን ሊከብር ነው። ምዕራፍ 28ን ገብታችሁ ታነባላችሁ፣ ታሪኩን ታገኛላችሁ። ዋናው point ኤ ምንድን ነው? ሰላም ሳይሆን ሰላም አትበሉ። ሰላም ይሆናል እንዲህ እናርግ ማለት ማጽናናት ትልቅ ነገር ነው። እንዲህ እንሁን፣ እንዲህ እናድርግ፣ እግዚአብሔር ይሄን ይፈልጋል ማለት ትልቅ ነገር ነው። ሰላም ሳይሆን ግን ሰላም ነው ብሎ በድፍረት መናገር የሐናንያ ቅጣት በጣም እንደውም ቀላል ነው። በቀላሉ ነው የተቀጣው።
ስለዚህ ሰላም ሳይሆን እንደዚህ መናገርም ትክክል አይደለም ስለዚህ አሁን የእግዚአብሔር ድምፅ ሰላም አይደለም ነው።
አይደለም ነው። አይደለም፣
ሰላም አይደለም። እንስሐ እንግባ፣ እንጸልይ።
አዎ፣ በዚሁ ቅድም ያነሳሽውን ምንድነው አጠር አድርጌ ላስተላልፍ የምፈልገው፣ መልእክቱን የያዛችሁ ሰዎች እኛም ጥሪ እናደርጋለን። ከዚህ በኋላ እግዚአብሔር ጊዜውንም መንገዱንም ያመቻችልናል። የያዛችሁ ሰዎች መልእክቱን ይዛችሁ ለሕዝብ የሚደርስበትን ጥሪ እናቀርባለን። እናንተም ይሄን ነገር ተጋፍጣችሁ መውጣት እንዳለባችሁ፣ ሁለት ደግሞ ይሄ ጥሪ እንዲተላለፍ opportunity ው እድሉ ያላችሁ ሰዎች፣ የሚዲያ ሰዎች፣ አገልጋዮች፣ መሪዎች፣ የሃይማኖት መሪዎች፣ ሁሉም ሃይማኖት ማለቴ ነው። ህዝቡ፣ ምዕመኑ፣ ሁሉም ማለቴ ነው። የሚገርምሽ በዚህ ሰዓት እግዚአብሔር ለአገልጋዮች ብቻ አይደለም እየተናገረ ያለው። ገና እኛ ዝም ካልን እነዚህ ወንበሮች ማናገር ይጀምራሉ። እግዚአብሔር ለዓላማው ጨካኝ ነው። እኛን ሊያሳፍር እነዚህ መናገር ይጀምራሉ። አልታዘዝ አንመለስ ካልን ማለት ነው። ስለዚህ ኃላፊነት ቦታ ላይ ያላችሁ፣ እድሉ ያላችሁ ለህዝቡ የእግዚአብሔርን ድምፅ አድርሱ ነው የተባለው። ሌላ ምንም ስራ የለውም። ህዝቡም ከጥፋት እንዲድን፣ ትውልድ እንዲድን፣ ሀገር እንድትተርፍ። ኢትዮጵያ አሁን የለችም፣ ኢትዮጵያ የለችም። ኢትዮጵያ አለች ብሎ የሚያወራ ሰው በጣም አላቅም ምን እንደምል። ግን ኢትዮጵያ ያለችበት ሁኔታ ነው የለችም ስል ይገባችኋል። በጣም ትልቅ ኪሳራ ነው የደረሰብን በአገር ደረጃ። ስለዚህ ይህንን ማዳን በእጃችን እያለ፣ ኢትዮጵያን ማዳን፣ ሀገርን ማዳን፣ ትውልድን ማዳን በእጃችን እያለ የእግዚአብሔርን ትእዛዝ ባለመታዘዝ ግን ህዝብንም እያጣን ነው፣ ቤተሰብን እያጣን ነው፣ ሀገርን እያጣን ነው፣ ዘላለምንም እያጣን ነው። ስለዚህ እባካችሁ እላለሁ መልእክቱን የያዙ ሰዎች ደፍረው እንዲወጡ፣ እንዲናገሩ፣ እንዲሰባሰቡ እግዚአብሔር ኃይል ይጨምርልን። ቦታው ላይ ያሉት ሰዎች ደግሞ መነቃቃት እንዲሆንላቸው። እኔ ለነገሩ በጣም እርግጠኛ ሆኜ የማወራው ምንድን ነው፣ እግዚአብሔር ቅድም እንዳልኩሽ የአስቴርን ጾም ጸሎት በግሌ የራሴን ከገባው በኋላ ይህን መልእክት ይዤ ስወጣ እንዲሁ ደግሞ እስቲ ስለ ህዝቡ ብለሽ 3 ቀን ግቢ ብሎኝ ስለ ህዝቡ አንቺ እየበላሽ፣ አንቺ እየሰራሽ፣ አንቺ የራስሽን እንቅስቃሴ እያደረግሽ እኔ በእግዚአብሔር ፊት ስለ አንቺ፣ ስለ አንተ፣ ስለ እናንተ፣ ስለ መላው ኢትዮጵያ ሕዝብ 3 ቀን በእግዚአብሔር ፊት ያለ ምግብ፣ ያለ ውሃ፣ ያለ ምንም እንቅስቃሴ ተደፍቼ አልቅሻለሁ። እግዚአብሔር ደግሞ ላያደርግ ጾም ስላችሁ ቅድም እንዳልኳችሁ እንጀራን ብቻ አይደለም የጾምኩት። በዚህ ሰዓት እኔ ምንም አይነት እንቅስቃሴ ነው ማላደርገው። Even እንኳን በስራ ደረጃ የነበረኝን ሆቴል እግዚአብሔር አቆዩ፣ አሁን እንዳትከፍቺ፣ መዝሙር ሰርቼ ሙሉ አልበም ሰርቼ ማለት ነው፣ በቃ ሊወጣ ነው የሆነ ነገር ብያልኩ በደስታ በነበርኩ ሰዓት አስቀምጪው፣ ህፃናት ልጆችሽን ተያቸው ይልሻል። ባልሽን ተይ፣ እንቅስቃሴሽን ተይ። ይሄን ሁሉ ነገር አድርጌ በእግዚአብሔር ፊት ይሄ እንደ ትዕቢት አይቆጠርብኝም። Just የወንድሜና የእህቴን የእናትና የአባቶችን ልብ፣ የአገልጋዮች፣ የመሪዎችን፣ የነገስታትን ልብ እግዚአብሔር ሊያንኳኳ ይሄን መንገድ አድርጎ ስላዘዘኝ ነው የምናገረው። ስለዚህ በተሰበረ ልብ፣ በመታዘዝ፣ በአንድ ልብ መላው ኢትዮጵያ አንድ ሆኖ ይሄ የእግዚአብሔር የንስሐ የጾም ጸሎት የእውነት መስዋዕት አቅርበንለት እግዚአብሔር ኢትዮጵያን የሚባርክበት ጊዜ አይዘገይም እላለሁ። አይዘገይም። ስለዚህ እኔ ትዕግስት እባካችሁ ወደ እናንተ ማንኛውንም ለዚህ ጉዳይ ለዚህ ተልእኮ እርዳታ ፈልጌ ብመጣ በር እንዳዘጉብኝ፣ ልባችሁ እንዳዘጉብኝ፣ በጸሎት፣ በምክር፣ መንገድን በማሳየት፣ በማቅናት፣ በጥሩ ልብ ተያይዘን ኢትዮጵያን እናድን ነው።
ልጅዬ በጣም አመሰግናለሁ። ጌታ ዘመንሽን ይባርክ። እንግዲህ በጣም አመሰግናለሁ ፈቃደኛ ሆነሽ ይህንንም ጊዜ እንድናሳልፍ፣ ይህንንም በውስጥሽ ያለውንም ሸክም ደግሞ share ለማድረግ ፈቃድም እድልም ለዚህ የሚዲያ ክፍል ስለሰጠሽን ከልብ ነው የምናመሰግነው። እግዚአብሔር ይባርክሽ። እንግዲህ በቀጣይነት ሰፊ ነገር እንሰራለን ብለን እናምናለን። በሚያስፈልገው መንገድ የእግዚአብሔርን ስራ አብረንሽ እኛ ቀኝ እጃችንን ሰጥተናል። እንደገና ደግሞ ይህንንም ፕሮግራም የሚከታተሉ የአሜን ቲቪ ተከታታዮች እንዲሁም በተለያየ ሀገር ያሉ እንዲህ አይነት ሸክም ያላቸውም ሰዎች እንደሚያገኙሽ እርግጠኛ ነኝ። እንግዲህ ከዚህ በኋላ እግዚአብሔር በሚሰጠሽ መርህ መሰረት እንግዲህ ወደ ሚዲያ ቀረብ ብለሽ ደግሞ ለሰዎች እንደምታሳውቂ ተስፋ አደርጋለሁ። በነገር ሁሉ እግዚአብሔር መከናወንን ይስጥሽ። አንድ አካል ነን። ስለዚህ እግዚአብሔር ደግሞ በድል ወደ ቀጣዩ ምዕራፍ ይወስደናል ብዬ አምናለሁኝ። አመሰግናለሁ። ተባረኪልኝ። በጣም አመሰግናለሁ። አሜን አሜን አሜን። ትጅዬ አሜን። የተወደዳችሁ ተመልካቾቻችን እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። በጣም እንግዲህ ትልቅ መልእክት ነው ያገኘነው። ወደ መመለስ ወደ ንስሐ የሚጋብዘን ቆይታ ነው ያደረግነው። ሁላችንም ባለንበት ስፍራ በያለንበት ቦታ ለዚህ ለሰማነው ድምፅ ቦታ በመስጠት እንግዲህ ህይወታችንን ራሳችን እናውቃለን፣ ምን እንደጎደለን ምን እንዳጣን። ስለዚህ ያንን ክፍተት ደግሞ እግዚአብሔር እንድንሞላ ፈልጓል። የተቀላቀለውን ነገር ከህይወታችን እንድናወጣ እንስታለን፣ እንበድላለን፣ እናሳዝናለን። ግን ሁሌ እግዚአብሔር የምሕረት አምላክ ነው። መጽሐፍ ቅዱስ ኢሳያስ 1 ላይ ካያችሁት እግዚአብሔር እስራኤላውያን በድለውትም አሳዝነውትም ከሱ ሌላ ወደ ሌላ አማልክት እንኳን ሄደው ነገር ግን ኑ እንዋቀስ ይላቸው ነበር ማለት ነው። እና እግዚአብሔር በኃጢአታችን ትቶን የሚሄድ አምላክ አይደለም። ትቶን የሚጨክንብን አምላክ አይደለም። ጉድጓድ ውስጥ ብንገባ ብንጠፋ ጠፉ ብሎ የሚሳለቅብን አምላክ አይደለም። ዛሬም ምሕረቱ እንድንመለስ ከእሱ ጋር እንድንሆን ነው ጥያቄውና ይህንን ጥያቄ በመመለስ እንደ ሀገር፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን ንስሐ በመግባት ለእግዚአብሔር ድምፅ መልስ እንድትሰጡ እንግዲህ በአክብሮት እጠይቃለሁ። ስለምታደርጉት ነገር ሁሉ እግዚአብሔር ይባርካችሁ። እግዚአብሔር ጸሎታችሁን ይስማ፣ ጸሎታችንን ይስማ። እግዚአብሔር ሀገራችንን ምድራችንን ይጠብቅልን፣ ሰላም ያደርግልን። እግዚአብሔር ከጦርነት ድምፅ ከክፉ ወሬ ሁሉ ሊሸሽገን የሚችል መመለሳችንን ፈልጓል። መመለስ ይሆንልን። እግዚአብሔር ይመልስልን። እግዚአብሔር ሰላም ያደርግልን። ክብር ለጌታ ይሁን። እንግዲህ በዚህ ሁኔታ እንለያያለን። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እጠብቃችኋለሁ። እስከ ሳምንት የጌታ ጸጋና አብሮነት ከሁላችሁ ጋር ይሁን። መልካም ጊዜ፣ መልካም ቆይታ።